Ne oluyor?
Bunun hesabını vereceksin sen.
ሰላም ሰላም፣ ውድ የነጭ ሳር ሚዲያ ተከታታዮች እንደምን ቆያችሁ? ዛሬ ውሳኔ በተሰኘው ነው የመጣሁኝ። አሁን ቀጥታ ወደ ትዕይንቱ እገባለሁኝ። ሰልማን የያዘው መኪና እንግዲህ አምልጧቸዋል። አራቱም እየሮጡ ወደ መኪናቸው ሲሄዱ መሬም ሰልማን አይቻታለሁ፣ አስረዋት ከኋላ አድርገዋታል። ጉጁሉም እንደምንመጣ አውቀዋል። እና ጉጁሉ ትለዋለች ቡርጁ እየሮጡ ወደ መኪናቸው እያመሩ ነው። እንዴት ሊሆን ይችላል ይላል ጉጁሉ ወደ ሳባሽ። አላውቅም ና ጉጁሉ እያለች ቡርጁ ተሯሩጠው ወደ መኪናቸው ገብተው ይከተሏቸዋል። ቤኒስ ቤቷ ነች። ወንድሟ መጣ። በዚህ ሰዓት ከጅም ትመለስ ነበር። አሁን አትጠይቂኝ፣ ሁሉንም ፋይሎች መርምሬያለሁ። እነዚያን ሁሉ እንዴት አገኘሃቸው? ትለዋለች። ወንድምም የሆነ ሰው ረድቶኝ ነው። ማነው እሱ? ማን እንደሆነ አላውቅም። እንዴት አታውቅም ወንድሜ? እሱ ነው ያገኘኝ። ታዲያ እንዴት ተግባባችሁ? ትለዋለች። አንድ ቀን ኢሜይል ደረሰኝ። ስለ አባቴ ሞት የማላውቀው ነገር እንዳለ ነገረኝ። ከዚያም በተደጋጋሚ ብዙ መረጃዎች ከተለያዩ ሰዎች ይመጡ ጀመር። በመጨረሻም የአባቴን ፎቶ ላከልኝ፣ የአደጋውን ፎቶግራፍ። ምንም ያልነገርከኝ ለምንድን ነው? እንድታዝኚ አልፈለግኩም ነበር። እርግጠኛ ለመሆን ፈልጌ ነበር። በከንቱ እንዳትደናገሪ ብዬ ነው። በሊዝም ስለ ዮርዳል ሳርጉን ማን ያውቃል? ለማወቅ እየሞከርክ ነው ይላታል። ቡና አዘጋጅቻለሁ በርክ። እናም ራስን አደጋ ውስጥ ከተሃል። አሁን ከዚህ በኋላ ይህንን አስተካክለዋለሁ። ለመክሰስ ማስረጃ እንደሚያስፈልገን አውቃለሁ። እሺ እኔ አስተካክለዋለሁ። ለእኔ ትተውልኛለህ። የወንድ ጓደኛሽ የነበረውን ታምኘዋለሽ? ለማንም ምንም አያደርግም። እሱ ከራሱ ስራ ውጪ የማንንም ስራ አይሰራም እና ከራሱ ስራ ውጪ ስትለው በሊዝ ባለፈው ምሽት አብረሽው እንደነበርሽ አውቃለሁ፣ ግን ባዶ እጅሽን ነው የመጣሽው። የቤኒዝ ወንድም የናዝ ጓደኛ ሆኗል። ሰው ሳያየው እነናዝ ቤት ይገባና ቱሊን መኝታ ክፍል ይደርሳል። ቱሊን ስታየው ያፍናታል። አፍኖ አፏን እንዳትጮህ ያደርጋታል። ግን ቱሊን እንደዛ ይዟት እንኳን ጮኸች። ናዝ ስፖርት የሰራች ነበርና ትሰማለች። ከዛ ትመጣለች። ከዚያም አባትየውም ቱሊን እያለ ይመጣል። የዚህኔ ናዝ አባታቸው ካያቸው እንደሚገላቸው ነግራት እናትየው እንድትሸፍንላት ይስማሙና ቱሊን ወታ ስትሄድ ዮርዳን መኝታ ክፍል ውስጥ ነበረ። ለቱሊን የተቀመጠ ፖስታ ያገኝና ይከፍተዋል። የበሊዝ አባት መሆኑን ሲያይ ተናደደ። የሆነ ሰው መኝታ ቤቱ ድረስ እንደመጣ አውቋል። ግን ማነው? ዮርዳን ተናዷል። ቢላ ይዞ ወጣ። ግን ማንንም ሰው አላገኘም። የዚህኔ ያ የቤኒዝ ወንድም እታች ሆኖ ተደብቆ ያየው ነበረ። ዛሬ ገበታ ላይ ይህን ቢላ ይዞ ቀርቧል። ቁርስ ላይ ቢላዋን ይዞ እያሰበ ነው። ቱሊን መጥታ ደህና አደርክ ብላ ተቀመጠች። ምን ሆነ ነው ውዴ ትለዋለች። ትገባለህ ትወጣለህ፣ ግን እንደዚህ ስትሆን አይቼ አላውቅም። ምን ሆነሃል ይወርዳል? ምንም ምንም አልሆንኩም። ሳባሽ የት እንዳለ ታውቂያለሽ? አላውቅም ትለዋለች ቱሊን። ከዚያም ይወርዳል ሪዛ ሪዛ ብሎ ይጠራዋል። አቤት ጌታዬ፣ ያልኩህን ነገሮች አይታችኋል? ቱሊንም ምን ማለት ነው አለችው። ግራ ገብቶታል። የዮርዳል ሁኔታ ተቀያይሯል። ካሜራዎቹን አለ ይወርዳል። ምሽቱን ሙሉ እያዩዋቸው ነበር። ጌታዬ ምንም አዲስ ነገር የለውም፣ ማንም አልገባ ማንም አልወጣም ይለዋል። ይወርዳልም ጥላስ ጥላም ቢሆን ፈልግ፣ ጥላ እንኳን ሊኖር ይችላል፣ ፈልግ፣ ቤት ውስጥ አትክልት ስፍራ እና ሌሎች መንገዶች ላይ ያሉ ካሜራዎች ላይ ፈልግ ይለዋል። ሁሉንም እንዲመለከት ይነግረዋል። እሺ ጌታዬ ብሎ ይሄዳል። ቶሊንም ለምንድን ነው እንደዚህ የምትጨነቀው? የዚህን የሰራተኛዋ እባኮ እባኮ ካስፈቀድኩ በኋላ ይግቡ እባኮ እያለች ትጮኋለች። እየተከተለችው ትሮጣለች። ዶክተር ሀልዱን ነበረ። ሀልዱንም የእሷን ፍቃድ ሳይጠይቅ እየሮጠ ገባ። ኦ አንቺ ልጅ ማንን ማስገባትና አለማስገባት እንዳለብሽ አታውቂ ይላታል። ይወርዳል። ቁርስ እየበላን ነበር አቶ ሀልዱን ሲለው ቶሊንም ምንድን ነው እሱ ይወርዳል ትላንት ለበዓል እርቆ ሄዷል ብሏል። በጠዋቱ ነው የተመልሼ የመጣሁት። መነጋገር አለብን እባክህ እባክሽ ሀልዱንን ወደ ቢሮ ውሰጂው ይላታል። ያቺም ሴት ሀልዱን ወደ ቢሮ ይዛው ስትሄድ ቱሊን ወርዳንን ይዛው ሀልዱን እንደዚህ እንዳንተ ሆኖ ነው የመጣው፣ አንተ ተጨንቀሃል፣ ምን እየሆነ ነው ንገረኝ እባክህ ትለዋለች። የማወቅ ጉጉት አለኝ፣ አሁን ልትነግረኝ ትችላለህ? ትለዋለች። ምንም ምንም ነገር የለም፣ እስካሁን እየነገርኩሽ ነው፣ አለዚያ ቁርስሽን ብይ ብሎ ይሄዳል። የነሰልማ መኪና በነፃነት እየሄደች ነው። መህመት ደወለ። ለምንድን ነው የረዳኸኝ ብሎ ጠየቀ። ኤርታንም ምክንያቱም ጠላታችን አንድ ነው። የዚህኔ ያ የመህመት ልጅ የሰልማም ልጅ እናቴ የት ነች? እናቴን ፈልጋታለሁ ብሎ ይላል። ዝም በል አትጀምረኝ ደግሞ ብሎ ይቆጣውና ተመልከት እዛ መሆኔን እንዴት አወክ? አሁን ለያዝከው ስልክ ምስጋና ይግባው። አሁን በሱ ምክንያት ነው ያወቅኩት እዛ መሆነን። አሁን የት እንዳለ የት እንደምትሄድ ንገረንና ስልኩን ጣለው ይለዋል። መህመትም እናም ካላረኩኝ አታገኘኝም ማለት ነው አደለ? እኔ ሞኝ ነኝ? ማን እንደሆንክ በምን አውቃለሁ? ምናልባት የዛች ሴት ጓደኛ ብትሆንስ? ልክ እንደዚያ ብታሞኘኝስ? ኤርታንም ተመልከት እሽ ተው ሲለው መህመት ስልኩን አሽቀንጥሮ ጣለው። ኤርታንም የማይረባ አለ። ኦክታይ ምን ተፈጠረ ሲለው ስልኩን ጥሎታል፣ አጣ ነው በቃ አለ። የዚህኔ ኦክታይም እነሱም አተውታል። ይህ ሰው ሰዓሊ ነው ብለኸኝ ነበር አይደል? አዎን። አሁን እሱ የሚሰራበት ሌላ ቦታ ካለ ፈልግ። በሁሉም ቦታዎች የተለያየ ቡድን ላክ። እሺ አለቃ ይለዋል ኤርታን። ወዴት ነው? በጣም ስራ በዝቶብኛል። በሊዝም እነዚህን ደብዳቤዎች ታሳየኛለህ? ለ IT ሰዎች ያሳያቸዋለሁ። እንዲፈትሹት አድርጌያለሁ። ምንም ነገር የለም። በሊዝም ረዳቶችህን መደበቅ እንደምትፈልግ ይሰማኛል፣ ግን ስትለው ግን አስቀድሜ ልየው ብላ መልእክቱን አነበበችው። መልእክቱም እንዲህ ይላል። ሀልዱን ደርሶታል። ይወርዳልም ስለሱ ሰምቷል። አሁን ደንግጠዋል። በቅርቡ እርስ በርስ ይጣላሉ እናም ማንነታቸውን ያሳያሉ። እኔ ነገሮችን የምደብቅ ከሆነ ልደርዳ አልችልም አለችው። የዚህኔ ላፕቶፑን ይቀበላታል። ስለ ሀልዱንስ ታውቂያለሽ ይላታል። የማውቀው ሰው ዶክተር ነው ሀልዱን። ከዚህ ጋር ምን ግንኙነት አለው? የአባቴን አስክሬን የመረመረ ዶክተር ነው። በእርግጥ በዮርዳል ሳርጉን ጥያቄ መሰረት ነው የአባቴ ሞት በአደጋ ነው ብሎ ያለው ዶክተር ሀልዱን ነው ይላታል ወንድምየው። ሀልዱንና ዮርዳል ተጨንቀዋል። የከማል በሊን ሞት ከብዙ ዓመታት በኋላ አለ ዮርዳል። ሀልዱንም ከሱ ጋር የተያያዘ ነው ዮርዳል ይለዋል። የሆነ ሰው እኛ ጋር እየተጫወተ ነው እና ይህ ሰው ማን ነው ዮርዳል አለ ሀልዱን። ይህ ሁሉ ስላንተ ይመስለኛል ይለዋል። ግን እሱ አያውቅም አያውቅም አለ ዮርዳል። የዚህ ጨዋታ መጨረሻ ምን እንደሆነ አያውቅም። እውነታው አሁን ይጀምራል ብሎ ይወርዳል። ተናዶ እዚያ መስኮት ጋር ተነስቶ ቆመ። የዛሬው በዚህ ያበቃል።